የአፍሪካውያን መያያዝና በጋራ መስራት ለአህጉሩ ቀጣይ ልማትና እድገት ወሳኝ መሆኑን የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ተናገሩ። ኢትዮጵያ፣ ኬንያና ደቡብ ሱዳን በተለያዩ የልማት ስራዎችና በጋራ መስራት ተግባራዊ መሆን ላይ የተለያዩ ስራዎችን እየሰሩ እንደሚገኝ ይታወቃል። ከእነዚህም መካከል የላፕሴት ፕሮጀክት አፈጻጸምን የሚዳስስ ጉባኤም እየተካሄደ ይገኛል። ባልደረባችን ፍሬሕይወት ሰፊው ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍሬሕይወት፣ እንደምን ውለሻል? እስቲ በጋራ ጉባኤው ላይ የተነሱ ዋና ዋና ነጥቦችን ብታደርሽን።
አመሰግናለሁ ምስክር። ቀደም ሲል አንተም መግቢያ ላይ እንዳነሳው እንግዲህ የላፕሴት ፕሮጀክት በተለይም በኢትዮጵያ፣ ኬንያና ደቡብ ሱዳን ላይ ባሏቸው ኮሪደር ላይ ያሉ የልማት ስራዎችን በሰፊው ለማንቀሳቀስ የሚያግዝና የሶስቱን ሀገራት ተጠቃሚነትም በከፍተኛ ደረጃ የሚያሳድግ የተለያዩ ፕሮጀክቶች የሚሰሩበት ፕሮጀክት ነው። እንግዲህ ፕሮጀክቱ የተለያዩ ስራዎችን በውስጡ ነድፎ ነው እየተንቀሳቀሰ የሚገኘው። በዋናነት እንግዲህ የወደብ ስራ አለበት፣ እንዲሁም ደግሞ የባቡር መስመር ዝርጋታ አለበት። የቱሪዝም ዘርፉን ደግሞ ለማሳደግ ለቱሪዝም የሚሆኑ ሪዞርቶችና መሰረተ ልማቶችን ማስፋት በእነዚህ ሀገራት ኮሪደር ማለት ነው የማስፋት ስራዎች ይገኙበታል። ከነዚህ ውስጥ ደግሞ የመንገድ ስራዎችም ይገኙበታል ማለት ነው። ይህን ተከትሎ እንግዲህ በተለይ በላፕሴት ስር ካሉ የወደብ ስራዎችን ብንመለከት በቅርቡ በጋዜጠኞች የተጎበኘው የላሙ ወደብ ይገኝበታል። የላሙ ወደብ እንግዲህ በተለይ ከላፕሴት ፕሮጀክት አጠቃላይ ወደ 5 ቢሊዮን የአሜሪካን ዶላር ወጪ የሚደረግበት ነው። ከነዚህ ውስጥ እንግዲህ በርካታ ስራዎች አሉ። የወደቡ የላሙ ወደብ ደግሞ በሶስት ምዕራፍ የሚሰራ ነው። በቅርቡ የጋዜጠኞች ቡድን እንግዲህ እንደጎበኘው ይህ ፕሮጀክት ከሶስቱ አንዱ ምዕራፍ አጠናቆ ወደ ሌላኛው ግንባታ እየሄደ ነው የሚገኘው። ይህ ፕሮጀክት እንግዲህ በተለይ የላሙ ወደብ ኢትዮጵያንም ኬንያንም እንዲሁም ደቡብ ሱዳንንም በከፍተኛ ሁኔታ ተጠቃሚ የሚያደርግና የሶስቱን ሀገራት የኢኮኖሚ እንቅስቃሴን በተሳለጠ መልኩ ለማስኬድ የሚያግዝ እንደሆነ ተጠቅሷል ማለት ነው። ከዚህ እንግዲህ ወደ 480 ሚሊዮን ዶላር ነው የላሙ ወደብ ገቢ ማነው ወጪው የሚደረግበት ማለት ነው። ይህም እንግዲህ በተለይ አጠቃላይ የዛሬው ጉባኤ የላፕሴት ፕሮጀክት ምን ይመስላል የሚለውን ነገርና ቀጣይ የሚሰሩ ስራዎችን አቅጣጫ ለማስቀመጥ፣ የታዩ ችግሮች ካሉ ደግሞ የሶስቱ ሀገራት ባለሙያዎችና መሪዎችም በዚህ ላይ የጋራ መፍትሄ ለማምጣት የሚያግዛቸው እንደሆነ ነው የተነሳው። የዛሬው ጉባኤ እንግዲህ እንደ በሚኒስትሮች ደረጃ የተካሄደ ነው፣ ለሁለተኛ ጊዜ መሆኑ ነው ማለት ነው። በዚህም እንግዲህ የሶስቱም ሀገራት የትራንስፖርት ሚኒስትሮች፣ የባለሙያዎችና አምባሳደሮች ተገኝተዋል። የአፍሪካ ሕብረትም ከፍተኛ አመራሮችም ተገኝተዋል ማለት ነው። በዚህም እንግዲህ በተለይ የላፕሴት ፕሮጀክት ከተጀመረ ጀምሮ ሶስቱን ሀገራት ለመጥቀም የተለያዩ ስራዎችን እየሰራ ነው የሚገኘው። እነዚህ ስራዎች ሲሰሩ ምን ክፍተት ነበረበት፣ ምንስ መጨመር አለበት፣ ቀጣይስ በምን መልኩ መሄድ አለበት የሚለውን ጥያቄዎችም ተነስተውበት እንዲሁም ደግሞ የተነሱ ችግሮች ደግሞ ለጋራ መፍትሄ ማምጫ መንገዶችን፣ አቅጣጫዎችን የሚያስቀምጡበት እንደሆነ ነው የሚጠበቀው። በዚህም እንግዲህ በተለይ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ አፍሪካውያን በጋራ ለማደግ ከታቀደና ቀጣይ የአፍሪካውያንን እድገት ለማሳለጥና በፈጣን ጊዜ ውስጥ እውን ለማድረግ ከታሰበ አፍሪካውያን መያያዝና በጋራ መስራት አለባቸው የሚልን ሀሳብ ሰንዝረዋል። በዚህም እንግዲህ በተለይ የአፍሪካ ሕብረት የመሰረተ ልማቶች ከፍተኛ አመራር የሆኑትና የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋም ተገኝተው ነበረ። በዚህም እንግዲህ በእነዚህ ሶስቱ ሀገራት የሚደረገው የተለያዩ የእድገትና የኢኮኖሚ እንቅስቃሴውን የሚያሳልጡ ፕሮጀክቶች ለአፍሪካ ለሶስቱ ሀገራት ብቻ ሳይሆን፣ ለቀጠናው ብቻ ሳይሆን ለአፍሪካም ከፍተኛ አስተዋጽኦ እንዳለው ነው የሚታመነው ብለዋል። እንግዲህ ለዚህም እንግዲህ ኢትዮጵያ እያሳየች ያለችው ተነሳሽነት እንግዲህ የሚደነቅ በመሆኑ እኛም ከኢትዮጵያ ጎን ሆነን ሁለቱም ሀገራት በጋራ ለዚህ እውን መሆን፣ ለፕሮጀክቶቹ እውን መሆን መስራት አለብን የሚል ሀሳባቸውን ሰንዝረዋል ማለት ነው። በተለይም እንግዲህ የቀድሞው የኬንያ ጠቅላይ ሚኒስትር እንዳነሱት ሌሎች ሀገራት በአጭር ጊዜ ያደጉ ሀገራት አሉ። እነዚህ ሀገራት ያላቸውን ሀብት በትክክል ተጠቅመውና የወጪ ገቢ ንግዳቸውንም አሳልጠው በመሄዳቸውና ተናበውና ተቀባብለው በመስራታቸው በመሆኑ አፍሪካውያን በጋራ ቆመን በተለይ እነዚህ የኢትዮጵያ፣ ኬንያና ደቡብ ሱዳን የጀመሩት የላፕሴት ፕሮጀክት ውስጥ የሚሰሩ ስራዎች ይህን እውን ለማድረግ ማሳያ በመሆናቸው ሁላችንም በጋራ ልንነሳ ይገባል ብለዋል ማለት ነው። በዚህም እንግዲህ እንደምናስታውሰው በላሙ ወደብ ላይ ኢትዮጵያ ወደ 20 ሄክታር መሬት አግኝታለች ማለት ነው። በዚህም እንግዲህ የኢንዱስትሪና ማኒፋክቸሪንግ ስራዎችን እንድትሰራ ይጠበቃል። ይህም እንግዲህ ትልቅ እምርታ እንደሆነ ተቀምጧል። በኬንያምና ደቡብ ሱዳንም እንዲሁ ደግሞ በዛው በወደቡ ላይ ከፍተኛ የሆነ የኢኮኖሚ እንቅስቃሴ ግብአት እንደሚሆናቸው ነው የተጠቀሰው። በዚህም በተለይ የሶስቱ ሀገራት ያላቸውን የኢኮኖሚ እንቅስቃሴ አሳልጠው የገቢ ወጪ ስራውን ደግሞ በተሳለጠ መልኩ አድርገው ቀጣይ ስራዎችን እውን ለማድረግና አጠቃላይ የአፍሪካን የኢኮኖሚ ትንሳኤ ለማምጣት ይህዚህ አይነት ስራዎች ያስፈልጋሉ። የላፕሴት ፕሮጀክት ደግሞ ይህን አቅጣጫ አስቀምጦ ቀጣይ ስራዎችንም እንዲሁ እውን ለማድረግ ካሁኑ ይሄኛው አይነት ጉባኤዎች ያስፈልጉናል፣ ያሉ ችግሮችንም ለይተን ለመፍትሄዎቻቸው እንሰራለን ሲሉ አንስተዋል ማለት ነው። እንግዲህ ሶስቱ ሀገራት በተለይ አምባሳደሮች አሉበት፣ የሚኒስትሮችም አሉበት፣ የአፍሪካ ህብረት አመራሮችም አሉበት። በዚህም እንግዲህ በቀጣይ የላፕሴት ፕሮጀክት ውስጥ ምን ችግር ታይቷል፣ ቀጣይ ስራዎችንስ እንዴት እንስራ የሚለውን ለማስቀመጥ ከሰዓቱ መርሃ ግብር የፊርማ ስነስርዓት ይኖራል ማለት ነው። ይህም እንግዲህ ቀጣይ ሁሉም ኃላፊነት ተቀብሎ ይህም ፕሮጀክት የታሰበለትን ዓላማ እውን ለማድረግና የኢትዮጵያ፣ ኬንያና ደቡብ ሱዳን ውጪ ሌሎች አፍሪካ ሀገራትን በዚህ ጉዳይ እንዲጠቀሙ ለማድረግ የሚያስችል አቅጣጫዎች ይቀመጡበታል። የፊርማ ስነ ስርዓቱም በኃላፊነት ስራዎችን ለማከናወን እንደሚያግዛቸው ተቀምጧል ማለት ነው። በእኔ በኩል ያለኝ መረጃ ይህን ይመስላል። ምስክር።
ባልደረባችን ፍሬው ሰፊው የላፕሴት ፕሮጀክትን አፈጻጸም ተመልክተሽ ስላደረሽን መረጃ ከልብ ነው የምናመሰግነው።